ምናልባት ዛሬ 5 አመት ሆኖታል። በ5 አመት ውስጥ ቤት ለውጥ ማምጣት አለበት፣ ቦታ ለውጥ ማምጣት አለበት። ቢያንስ እንኳ እዚህ ቤት ላይ ያወጣሁትን ወጪ አልመችው ነው። ይህንን ገደል እንግዲህ ይዩት። ይሄ ገደል ማለት ነው ዘንድሮ ነው የተበረከከው። ይሄ አዲስ የተበረከከው ያስታውቃል። ተጋረግላችኋለሁኝ። ይሄ አዲስ የተበረከከው ዘንድሮ፣ ይሄ ጥቁር ጥቁሩ እንዳለ ዘንድሮ ነው የተበረከከው። ይሄ ውሃው ነው። መሻለ ውሃ ባጠገቤ ነው ያለው፣ ብዙም አይርቅም ማለት ነው። ግን ወንዙ ደግሞ ይሄ ነው። የኔ ቤት ይሄ ነው እንደምታዩት ማለት ነው። ቢያንስ ከሰው የሰውየው አንድ 50 ካሬ ብትሆን ነው ከኔ በታች ያለችው ቦታ ማለት ነው እንጂ ገደል ነው። አለቀ በቃ። ዛሬ ላይ 5 አመቱ 5 አመት ሙሉ ያወጣሁትን ወጪን እንኳን አልተካልኝም ልሽጠው ብዬ ባልኩ ሰዓት ማለት ነው።
እህታችንን እንግዲህ እንባዋን ልናብስላት ግድ ይለናል። ከስደት ተመላሽ እህታችን ናት። እንደኛው ለፍታ ደክማ አገሬ ላይ እንግዲህ ቁጭ ብዬ እኖራለሁ ብላ ሀገር ገብታ ይኸው እንደምታዩት እንግዲህ ቤቷ እንደምታዩት ነው። ከብት የሚያድርበት ቤት ነው የሚመስለው። እና የእኛ ነገር ግን በቃ ሁልጊዜ እንደዚህ ሆኖ በጣም ነው የሚያሳዝነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ እህታችን ቪዲዮ ቲክቶክ እየተዘዋወረ ነበር ያየሁት። ቻናሏን አግኝቼ ቪዲዮዋን ለማየት ሞክሬ ያለሁኝ በጣም ነው ያሳዘነችኝ። እንደምታዩት አይኗ ሁሉ አባብጦ ድምጿ ሁሉ ተዘጋግቷል፣ በማንባት በማልቀስ ማለት ነው። እንግዲህ 5 አመት 5 አመት እንግዲህ የለፋችበት የደከመችበት ቤት አለኝ፣ እንግዲህ ንብረት አለኝ፣ ሀገሬ ገብቼ ሰላም እኖራለሁኝ፣ ሰላም እኖራለሁኝ ብላ እንግዲህ ሀገሯ ስትገባ እንኳን ሰው የሚኖርበት ሊመስል ቤቱ እንዳያችሁት ከብት የከብት ኦረኔ ነው የሚመስለው ቤቱ ማለት ነው። ለእሷ ግን ያሏት አሰርተንልሻል፣ ጥሩ ቤት ነው ምናምን ብለው ነው የነገሯት። ግን ሀገሯ ገብታ ደግሞ ስታየው እንደጠበቀችው አይደለም። እንደምታዩት እንግዲህ ጭቃ እንኳ በደንብ ያልተመረገ፣ ግማሹ የተመረገ ግማሹ ያልተመረገ፣ በጣም ነው የሚያሳዝነው። በነገራችን ላይ እኛ እዚህ ሆነን ብር ስንልክ ብሩን ቅጠል ቆርጠን የምንልክ ነው የሚመስላቸው። አብሶ አረብ ሀገርን ስደትን ያላየ ሰው ምንም እንትን ሊገነዘበንና እንትን ሊለን አይችልም። ምክንያቱም ዲካምን የአረብ ሀገርን አላዩትም። ግን አረብ ሀገር ተመልሶ ያየ ሰው መቼም ስለነበረበት ዲካም ሊረሳው ይችላል። እንደው ቢረዝምም ጊዜው ሊረሳው ይችላል ብዬ አላስብም። ግን አረብ ሀገር መጥተው ያላዩ ሰዎች በጣም ነው በገንዘብ ላይ የሚጫወቱት ማለት ነው። ህታ ለራሳችሁ እንደዚህ አድርጉ እንኳ ስትሏችሁ ይሄ ትንሽ ብር አይደለ እንዴ? ምን ይሰራል? ምን ይጠቅማል? በአሁኑ ጊዜ እንደዚህ ነው ይላሉ። ለምን አይጠቅም? በአሁኑ ጊዜ ትንሽም ቢሆን ይሰራል፣ ስራ ስራ ይሰራል። ግን ብር በቃ ብዙ ብር ስለሚፈልጉ ነው። እና ይቺ እህታችን እንግዲህ እንዳያችኋት መግቢያው ላይ ቪዲዮና አሳይቻችኋለሁኝ። እንግዲህ 5 አመት ለፍቼ እህት ወንድሞቼ ቤት ሰራንልሽ ብለውኝ አገሬ ስገባ እንደዚህ ሆንኩኝ። ቢያንስ እኔ በቃ እኔ ተበድያለሁኝ፣ እኔ ይሄ ደረጃ ደርሶብኛል፣ እኔ አልቅሻለሁ። ግን እኔ ይህንን ማሳያችሁ እናንተ እንድትማሩበት፣ ማንንም እንዳታምኑ። በአሁኑ ሰዓት እናት ብትሉት፣ አባት ብትሉት፣ እህት ወንድም ብትሉት ሲኖራችሁ ነው የሚወዷችሁ። ማንንም አትመኑ ነው ያለችው። እና በእርግጥ በአሁኑ ሰዓት ሀቂቀተል ማንኛችንም ቢሆን ሲኖረን ነው ማንም ሰው ሊወደን የሚችለው፣ እንኳን ባዳ አይደለም። እና የራሳችን ወገን፣ የራሳችን ቤተሰብ፣ የራሳ የምንለው ራሱ አንድ ሆድ ወታችሁ ራሱ በቃ ላለው እህቱና ለሌለው እህቱ ያዳላል። ፍቅር የሚኖረው ላለችው ገንዘብ ላላት እህቱ ነው። ገንዘብ በጣም ከባድ ነገር ነው እና እህቶቼ በጣም በእርግጥ እኛ እዚህ ሆነን ጥንቃቄ ማድረግ ይከብደናል። ምክንያቱም ብዙዎቹ እየተሸወዱ ያሉት የእነሱን ቤት ሳይዘሩ የሌላ ሰው ቪዲዮ ቪዲዮ ቀርጸው ይልካሉ፣ ፎቶ አንስተው የሌላ ሰው ቤት ይልካሉ። ይሄን አሰራልሽ እንልሽ ይላሉ። ያቺ እህትም እውነት ይመስላትና ይሄ ቤቴ ነው ብላ ታምናለች። ስንት ነው በዚህ ደረጃ እየተበላ ያለው? ስንት ነው እያለቀሰ ያለው? ያልሰሩላቸውን የሰው ቤት እያነሱ እየላኩላቸው እዛ ሲሄዱ ሌላ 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 ቤት ሆኖ ሲያገኙት ስንት ሰው ነው አልቅሶ፣ ስንት ሰው ነው ያበደው፣ ስንት ሰው ነው የተሰቃየው። ከእንደዚህ አይነቱ ሙሲባ በነገራችን አላህ ይጠብቀን። እኛ ምንም ልናደርግ አንችልም። ምክንያቱም እነሱ የሚያሳዩንን ነገር ነው እንጂ የምናምነው መቼም እኛ ሂደን የምናየው ነገር የለም። በዚህ አጋጣሚ ግን ወረቀት ያላችሁ ኢቃማ ያላችሁ እህቶቼ የሌለው መቼም መሄድ አይችልም፣ ማየት አይችልም በአካል። ግን ወረቀት ካላችሁ ሂዳችሁ መመለስ ከቻላችሁ በቃ እንደዚህ ተስተካከለልሽ ቤትሽ እንደዚህ ሆኖልሻል፣ እንደዚህ ሆኖልሻል ብላችሁ ከጨረሱላችሁ በኋላ ትኬታችሁን ቆረጥ አድርጋችሁ ለአንድ ወርም ብኳን ለምን ለ15 ቀን አይሆን፣ ለ15 ቀን ቢሆን ራሱ ሄዳችሁ አገራችሁን አይታችሁ ቤታችሁን አይታችሁ ቦታችሁን ያስተካክሉላችሁን ገንዘባችሁ ከምን ከምን እንደወደቀ 8 ቀን ለምን አይሆን ያንን አይታችሁ በአይናችሁ ስታዩ ታምናላችሁ፣ ትመልሳችሁ ትመጣላችሁ። ግን እዚህ ላይ አሁን እየተሰራ ያለው የሰው ቪዲዮ እና የሰው ፎቶ የሰው ቤትና የሰው ቪዲዮ እየላኩ ነው ብዙ ሰው እያለቀሰ ያለው። እና ይቼታችን አሁን በጣም ነው በጣም ነው የምታሳዝነው። ወላሂ እንግዲህ 5 አመት ስደት ለፍታ እንደዚህ የጭቃውና የልስን እንኳ ከፍያለው፣ ግን ሁሉንም ብር ስለከፈሉት ለሰውየው ክዷል ነው ያለችው። እንግዲህ እሰቡት፣ በጣም ተጎድታለች። እና ሁላችሁም እስኪ የገባችሁ ቻናሏን subscribe እናድርጋት፣ እናበረታታት። በዚህ እንኳ አገር ገብተው በሰላም እንኖራለን ብለው የገቡትን እንደዚህ ሲያለቅሱ ማበረታታት ግድ ይለናል። መቼም እኛም ነገ ጧት ሂደን ምን እንደሚገጥመን አናውቅምና እኛው በእኛው ብንበረታታ አሪፍ ነው ብዬ ነው ማስበው። እህታችን አብሽሬ፣ ከምንም በላይ ጤና አለሽ፣ ጉልበት አለሽ። ጤና ባይኖርሽ ነበረ። 5 አመት ማለት በጣም ብዙ ነገር በስደት አብሶ እኛ በስደት ላይ አንዲቱ ቀን ራሱ ለእኛ ብዙ ዋጋ አላትና ብዙ ለፍተሽበታል፣ ብዙ ደክመሽበታል፣ ብዙ ነገርሽን አጥተሽበታል። ግን ቢሆንም አሁንም ደግሞ ጤነኛ ነሽ፣ ጉልበት አለሽ፣ መስራት ትችያለሽ። ነገ ጧት መጥተሽ ሰርተሽ የተሻለ ነገር መድረስ ትችያለሽ። ትምህርት ነው ለአንቺ ብቻ ሳይሆን ይሄ ትምህርቱ ራሱ ለብዙ ሰው ትምህርት ነው የሚሆነው እና እህቶቼ በጣም ጥንቃቄ አድርጉ። እንዳልኳችሁ ወረቀት ካላችሁ ሀገር ደርሳችሁ ቤታችሁን አይታችሁ ገንዘባችሁን አይታችሁ ተመልሳችሁ ኑ ቶሎ። ብዙ ሰው እያለቀሰ ነው ያለው። እዚህ ሆኖ የሚነግሯቸው ሌላ፣ ሀገር ሂደው ሲያዩት የሚያጋጥማቸው ነገር ሌላ እና ብቻ አላህ ይጠብቀን ሁላችንም። በአሁኑ ሰዓት ቤተሰብ ካልታመነ፣ እናትና አባት እህት ወንድም ካልታመነ ማነው እሺ ሊታመን የሚችለው ታዲያ? ብቻ ያለንበት ሙሲባ በጣም ከባድ ነው። እኛም ያው በስደት እንደዚህ እየተንከራተትን አንዲት ብር ራሱ ለእኛ እሳት ናት። የእኛ አንዲት ብሪቱ ራሱ ወላሂ እሳት ናት። እና አላህ ሁላችንም የሚጠብቀን። እህታችንም ደግሞ ነገ ጧት ሰርተሽ ደግሞ የተሻለ የተሻለ ጥሩ ቤት የተሻለ ህይወት እንደምትኖሪ ተስፋ አለኝ። አይዞሽ፣ አላህ እንባሽን ይበስልሽ፣ ምንም አይሰማሽ፣ ምንም አታልቅሺ። በእርግጥ ብዙ ነገር ሊያደርግ ይችላል፣ ግን አንዴ ከሆነ ደግሞ ምንም ማድረግ አይቻልም። ነገ ጧት መተሽ ጥሩ ደረጃ ትደርሻለሽ። ይሄ ትምህርት ነው። ቤቱን እኔ ሳየው በጣም ነው የደነገጥኩት። ምክንያቱም ሰው አይደለምና ከብት እንኳ ከብቶች የሚያድሩበት አይደለም ቤቱና ሰራንልሽ ብለው በዚህ መልኩ ሲነግሯት በጣም ያናዳል እና ከባድ ነው እህቶቼ። ስደት ላይ ተንከራተትን እንደዚህ ሀገር ገብታን ደግሞ ሰላም እንደዚህ አይነት ሰላም ሲጠፋ በጣም ያናዳል። ብቻ አላህ ሁላችን የሚጠብቀን። እህቴ አብሽሪ፣ ጠንክሪ፣ ሁላችንም እንገዛት በ subscribe እና ቻናሏ ከፍ አለላት እንኳ ሀገሯ ላይ ሆና መኖር ትችላለች ይላችኋለሁ። በተረፈ ሰላም ሆኖልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።